ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንዴት ላችሁ ወንጌላችሁ አለ ሁሉ ነገር okay ነው። Okay ሆኑላችሁ ቤተሰቦች ስትገቡ like ና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ አቶ ጃዋር መሐመድ ሰሞኑን ብቅ ብቅ እያለ ነው። እንግዲህ የአሜሪካ መንግስት በዚህ በአገሪቱ ላይ ባለ ግጭቶች ላይ ሀሳብና ምክረ ሀሳብ ወይም ደግሞ መግለጫ ከሰጠ በኋላ አቶ ጃዋር መሐመድ አሁን ለሶስተኛ ጊዜ ነው ትዊተር ላይ ብቅ ጥልቅ እያለ ሀሳባቸውን በፌስቡክም እያጋራ ያሉት። እንግዲህ ምንድን ነው ያሉት አቶ ጃዋር መሐመድ? ኪሳራው ምን ያህል እንደሆነ እስቲ ይጠና፣ እስቲ ቀላል አይደለም የከሰርነው፣ ምን ያህል ነው የከሰርነው የሚለን አቶ ጃዋር መሐመድ ጠይቋል። መልስን ይሰጣል። 49 ቢሊዮን ዶላርን እየከሰርነው። አሁን ኪሳራ አይደለም መጠናት ያለበት፣ አክሳሪዎቻችን ነው መጠናት ያለባቸው። መጠናት ያለባቸው ኪሳራ አይደለም አክሳሪዎቻችን ነው እንጂ ኪሳራ መታወቅ እኮ ዓለም ያውቃል እኮ ምን ያክል ሰው ቢያንስ በትግራይ ጦርነት ምን ያክል ሰው እንደሞተ፣ በአማራ ክልሉ ግጭት ምን ያክል ዋጋ እንደተከፈለ፣ ምን ያክል ምስቅልቅል እንዳለ ያውቃል፣ ዓለም ያውቃል። ጆሮ ለራሱ ባዳ ነው የሚባል ነገር አለ። ምናልባት ጆሮ ለራሱ ባዳ ሆኖ ካልሰማህ ነው እንጂ ኪሳራው በኦሮሚያ ክልል በሸኔ ምክንያት የደረሰውን ጉስቁልና ዋጋ መክፈል ያውቀዋል፣ ይታወቃል። ስለዚህ ምንድነው ዋና ጥያቄ? ዋና ጥያቄ የዋና ዋና ጥያቄ አክሳሪዎቻችን እነማን ናቸው የሚለው ላይ እናጥናበት። ከሃይማኖት አባት ጀምረህ ነው ዘንድሮ በሚዘገነን ነው ዘንድሮ እየኮሰር ነው። ከነ ቀሲስ በላይ ሌላ ትልልቅ ከነ ቀሲስ በላይ ትጀምራለህ፣ ከነ ብረሳዊሮስ ትቀጥላለህ፣ ከነ እስኩር ጳጳስ አቡነ ሰላማ የወያኔው ጳጳስ ከዛ ጀምሮ ፖለቲከኛ ከእናንተ ጨምረ ከነ ጃዋር ጀምረ ከነ ልደቱ ጨምረ ከነ ሕዝቅኤል ገቢሳ ጨምረ እስከ አሜሪካ ኔትወርክ እስከ አውሮፓ ያለው ከዛ እስከ መንግስት ድረስ መንግስት አመራሮች ጭምር እያንዳንዱ የዚህ ድርሻ ተካፋይ ነው የሚሆነው። ማናችም እጃችሁ ታጥባችሁ ሰላም ነው። ለምን ምን ሞቅ ሞቅ አለ እንደ ገበያው ሞቅ ሞቅ አለ መስል ጃዋር ብቅ ጥልቅ እያለ ነው። ምክረ ሀሳብ የድርድር የምናምን ከምርና ከዛና ከዚህ በለት ቢላ እየተበላ መፍትሄ እስካሁን ድረስ ለህዝብ ሳታበጀ ከዛ በኋላ የሆነ ነገር የሆነ ስታዩ አለ አይደል የሆነ ነገሮች ብቅ ብቅ ሲለው አረ እዚች ጉዳይ ላይ እኔም እኮ ችሉ በል እያለች እንደዚህ የለም፣ እንደዚህ የለም። እነ ደብረጽዮን ምን ያክል ነው ለኢትዮጵያ ኪሳራ ዋጋ ያስከፈልን? ድርሻቸው ተጸናቸው ምን ያህል ነው? ይጦና። አዎ ኪሳራማ ይታወቅ እኮ ነው፣ ይታወቃል። ምን ያህል ሰው እንደተፈናቀለ፣ ምን ያህል ንብረት እንደወደመ፣ በዘር ፖለቲካ መርዝ የምትረጭ ከውስጥ እስከ ውጭ እነማን ናቸው ያከሰራቸው ነው እንጂ ኪሳራ ግልጽ ነው እኮ፣ ይቆጠራል እኮ። ማን ማን የተፈናቀሉ ሲባል እኔ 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 1 ለ3 4 ይቆጠራል። እከሌ ስንት ነው የወደመብህ ይቆጠራል። ይሄ ዓለም የሚያውቀው ነገር ነው። እንኳን በእኛ አይደለም በዓለም ጦርነት ዓለም ምን ያህል ኪሳራ እንደወሰደች ይታወቃል። ከነ ብሩ፣ ከነ ሰው ህይወት፣ ከነ ስነ ልቦና፣ ከነ አካል ጉዳት ይታወቃል። በአንደኛ በዓለም በሁለተኛ ዓለም ጦርነት ምን ያህል እንደሆነ አድራሾች ናቸው። እስካሁን ድረስ ኪሳራ ይመጣል። በአፍሪካም ታሪክ በዓለምም ታሪክ ኪሳራ ይመጣል። ግን የኪሳራው አድራሾች እነማን ናቸው የሚለው ነው እሱ በውል ሊገኝ አልቻለም። ምክንያቱ በስውር በደባ ነው የሚሰራ፣ በደባ ነው የሚሰራ። ስለዚህ ኪሳራው ምን ያደርጋል? እኔ ለምሳሌ የወደመብኝ ንብረት የተቃጠለኝብኝ ቤት ይሄን ያክል ንብረት ምን ትርጉም አለው? ያከሰሩኝ እነማን ናቸው? ቤተሰቦቼ እንዲሞት ያደረገው እንዲፈናቀል ያደረገው እነማን ናቸው? መካሰስ በእነማን በኩል ነው? መቼ ነው? እንዴት ነው የሚለው ላይ ነው መነጋገር የሚገባን። ሰኔና መስከረም ላይ የሆነ የሌለ የምታራምዱት ሙድ አለ እና ይሄ የምታራምዱት ሙድ በተረጋጋ ሁኔታ ቢሆን ጥሩ ነው። በቃ አሁን ለሰኔም የተወሰነው ቀን ነው የቀረው። ክረምቱ ሲመጣ እንደ ኢትዮጵያ ፖለቲካ ውስጥ ምን አይነት ጋንጭር እንደሚገባ አላውቅም። ጦርነት የሚፈልገውም ከች ከች ይላል፣ ቶፍ ቶፍ ይላል። ጦርነት የሚፈልገው፣ ድርድር የሚፈልገው፣ ግጭት የሚፈልገው እና አክሳሪዎቻችን ላይ ነው ትኩረት ማድረግ የሚገባ እንጂ የወደመማ የወደመ እኮ ምን ያደርጉልኛል? የሞተ እኮ ሞተ እኮ፣ የተፈናቀለም እኮ ተፈናቀለ። ግን ይሄ ጥፋት ሁሉ አክሳሪ ዋና ግድ አክሳሪዎቻችን ናቸው። እናንተ ላይ ነው ጥናት መደረግ ያለበት። ለምንድን ነው ነገሮች እዚህ የደረሰ? እንደ ለኢትዮጵያ ቢቆር እንደው የአማራ ልሂቃን የአማራ ምሁራን ለአማራ ችግር መፍትሄ ያጣለ እንደ እሺ እንደው መንደርተኛ እንሁን እሺ። የትግራይ ልሂቃን፣ የትግራይ ምሁራን፣ የትግራይ ሽማግሌዎች፣ የትግራይ አባቶች ለትግራይ ችግር መፍትሄ መስጠት አይችልም? እንዴት ነው ለራሳቸው ሰፈር ለራሳቸው መንደር መፍትሄ ካልሰጠው እንዴት ነው ለአገሪቱ፣ እንዴት ነው ለምስራቅ አፍሪካ የሚተርፍ ህዝብና ዜጎች መሆን የምንችለው? እንዴት ነው? ይሄ እኮ ነው መጠናት ያለበት፣ መጠናት አለበት።
መመርመር መፈተሽ አለበት። እና ኪሳራው 49 ቢሊዮን ዶላር ነው። 29 ቢሊዮን እንትን ነው የውድመት ነው። 20 ቢሊዮን ዶላር ደግሞ መልሶ መገንባት ነው። ያጠፋነን ያፈረስነን መልሶ ለመገንባት ደግሞ 20 ቢሊዮን 29 ቢሊዮን ያስፈልጋል ተባለ። እና ይሄ ነገሮች ይሄ ሁሉ ኪሳራ ስንከስር የእናንተ እጅ አለበት፣ የእያንዳንዳችሁ እጅ አለበት። የእያንዳንዳችሁ ኔትወርክ ረጅም ነው። ከሀገር ውስጥ ጥንቃቄ ከጎደላቸው አንዳንድ ባለስልጣናት ጀምሮ እስከ አክቲቪስቶች እስከ ሃይማኖት አባቶች ማረጋጋት የሚገባን እያዋከቡ፣ ማስታረቅ የሚገባን እያጣሉ፣ ማስኮን የሚገባቸውን ጉዳይ እያጦዙ እኮ ነው ያሉት። አሁን የንብረ ሳዊሮስ አካሄድ ምንድን ነው የጠቀመ ለኢትዮጵያ ፖለቲካ? እስቲ ንገረኝ። ጡዘት ከመፍጠር፣ ወከባ ከመፍጠር፣ ግርግር ከመፍጠር በስተቀር አሁን የነ ቀሲስ በላይ አካሄድ ምንድን ነው? በችግር ላይ ችግር አይደለም የሆነ? የሀገሪቱን የቤተ ክርስቲያንን ገጽታ እስከ ማበላሸት ጥጋብ ልክ በልክ ማድረግ አቅተን ማለት ነው። 6.5 ሚሊዮን ዶላር ለማክሰር እኛ የአፍሪካ ህብረት መቀመጫ በመሆናችን ምክንያት የምናገኛቸው ፖለቲካዊ የሆነ ኢኮኖሚያዊ ጥቅሞች አለ። ምን እንዳለ አልሰማም። እኔ ጊዜ አጣሁ እኮ ራሱ ለማውራት ራሱ ጊዜ አጣሁ። የመጨረሻው አሁን የሰሞኑ ፍርድ ቤት ቀሲስ በላይ እንትን ገብቶ አለ የሀገር ጉዳይ ብዙ የሀገር ኃላፊነት በእጅ አለ አለ። ምንድን ነው ርዕሰ ማስተዳደር ሆነ እንደ እርሶ ገንዘብ ሚኒስተር ሆነ፣ እርሻ ሚኒስተር ሆነ፣ መከላከያ ሚኒስተር ሆነ፣ ምንድን ነው የእርሶ የሀገር ኃላፊነት እርሶ ላይ ተጭኖብኛል ያለ እነዚህ ጭምር ነው የሚያከስሩን ያሉት። እንደ እስኩር ጳጳስ አቡነ ሰላማ እንትን ያ ማፊያው ጳጳስ ምን እንዳለ አልሰማም። እኛ አንፈልግም ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር አንቀጥልም ብለው ሁከት ሲፈጥር አላየም አልሰማም። ማን ኪሳራ ያላመጣብን? አርቲስቶች እንትን ሳክስፎን እያነሱ ፒያኖ እያነሱ መርዝ እየተፉ ህዝቡን ከማቀራረብ ይልቅ እያለያዩ ያኮሰረን እነማን ናቸው? እሱ ላይ ብናሰላ አይሻል? እሱ ላይ ብንነጋገር አይሻልም? ኪሳራው መታወቅ ያለበት ከአክሳሪዎቻችን አፍ ነው። ንገሩን፣ እናንተ ያከሰራችን ንገሩን እንጂ እኛ ቤት እናውቃለን። እኛ እኮ አናውቅም። ምኑን ኮምን አድርገን እናውቃለን? አናውቅም እኮ። እና ይሄ ነገር ቀላል ጉዳይ አይደለም። ይሄ ነገር በብዙ ዋጋ ያስከፈለን፣ በብዙ ቁምስቅል ያስከፈለን፣ ብዙ አላስፈላጊ ውሳኔዎች ውስጥ የገባ ነው። በዓለም ደረጃ ስምና ክብራችን ሞገሳችን ያጣንበት ዋዛ እንዳይመስላችሁ የገባንበት ቁምስቅል ብዙ ዋጋ ነው ያጣነው። በደምና በአጥንታችን የገነባነውን ስም ነው እያጣን ያለ ነው። በእርስ በርስ ግጭታችን ማለት ነው። ተጽዕኖ ፈጣሪነታችንን ትልቁን ታሪካችንን እያደበዘዝን ያለ ነው። በወርቅ የተጻፈ ታሪካችን ላይ ነው ጥላሸት እየቀባን ያለ ነው። አዎ የእርስ በርስ ጭፍጭፍ እንግሊዞችን ተጨፋጭፋል፣ አሜሪካኖችን ተጨፋጭፋል፣ ጀርመኖችን ተጨፋጭፋል፣ አውሮፓን ተጨፋጭፋል እርስ በርስ። ዛሬ ታሪክ ለመቀየር ሁሉም የራሱን አቅጣጫ እየሄደ ነው። ታሪካቸውን የቀየረ አሉ። እኛም ያለፈው አልፏል። በእርግጥ በተለየ ሁኔታ የጦረኝነት ስሜት አለ ውስጣችን። ይሄ ነገር ትክክል አይደለም፣ ከዚህ በፊት ጎድተናል፣ ዛሬም ጎድተናል፣ ነገም ይጎዳናል። ይሄ ነገር መታረም አለበት፣ መስተካከል አለበት የሚለው ላይ እናሰምርበታለን። እናሰምርበታል። ከዛ በተረፈ ግን ውሃ ቢወቅጡት እምቦጭ አይነት አካሄድ፣ ጅራፍ ራስ ጎርፍ ራስ ይጮሃል አይነት አካሄድ ትክክል አይደለም። አጥፊዎቻችን አውዳሚዎቻችን እንደገና ኪሳራ ይሶላ እንደ በገለልተኛ አካል ይጠናቀቃል። ከእንትና ራሱ ደብረጽዮን በትግራይ ላይ በደረሰው በሰሜን ጦርነት በገለልተኛ አካል ራስ እኮ ነው ያወደመው። ራስ ቁጠር እንጂ ያፈረስከውን ቤት፣ ራስ ቁጠር እንጂ ያወደምከውን ንብረት፣ ራስ ቁጠር እንጂ ያነጣጠልከውን ህዝብና ወገን ጠላት የዘራችበት ራሳችሁ ቁጠር እንጂ መልሳችሁ ለእኛ ትጠይቁናላችሁ እንዴ? እኛ ኪሳራ ምን እናውቃለን? እኛ እኮ የከሰረብን፣ ያጣን፣ የተቃጠለብን፣ የተወደመብን፣ ዘመዶቻችን የሞቱብን ነን። እኛ ምን ያደርግልናል? የተቃጠለው ልብሴ የተቃጠለው ብሬ ለምን እቆጥራለሁ? እንደገና ሌሎች ይቆጥረታል። እና ኪሳራ ይጠና ይቆጠር ይሶፈር የሚባለው ነገር ምንም ውሃ የማይቋጥር፣ እናንተ ኪሳራን ለመቁጠር ኪሳራን ለማስላት ሳይሆን እናንተን እንደ ህዝብ መሪ ብዙ ህዝብ የተቀበላችሁ ኪሳራ ለማቆም ነው። አሁን ደግሞ በኪሳራ ደግሞ እንደገና ሌላ ቁማር፣ እንደገና በኪሳራ ደግሞ ሌላ ፖለቲካ፣ ውስብስብ ነገሮች።
ዙክንተለች ቡትታች የሆነ ሀሳቦችን አምጥተን ደግሞ እሱ ላይ እንደገና ሌላ ድሬታ፣ ይህ ሁሉ የሚጠቅም ነገር የለም። ይህ ነገር ማሰብ ያስፈልጋል። ማሰላሰልና የመፍትሄ አካል ለመሆን የሚቻለን ጥረት ማድረግ ያስፈልጋል የሚል ሀሳብ አሰብኩ። የኔ ሀሳብን ሀሳብ ሲመቻችሁ like ግጭን፣ ካልተመቻችሁ unsubscribe። መልካም ጊዜ እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace.